የተጠመቀው የመጀመሪያው ሰርግ ኢየሱስ በጠመቀው ወይን ጠጅ እይታ ሲተያይ ያኛው መናኛ ነው፣ ይሄኛው እንደውም over የሚያሰክር ነው ማለት ነው።
እንዴ እንዴት?
እንዴ መጽሐፉ ነው የሚለው። እኔ እንግዲህ ዮሐንስን ጠይቀው። ግን ኢየሱስ እንደውም ከዛኛው የተሻለ የሚያሰክር ነው
እኮ ምን መሰለህ፣ እዚህ ጋር የማይሆን ነገር እንዳናስተላ አሁን እያልክ ያለው በእርግጥ ከሰከሩም በኋላ ይላል።
አዎ።
ለሰከሩ ሰዎች ጠምቆ ሰጥቷል ኢየሱስ እያልከኝ ነው። የባሰ እንዲሰክሩ
ለሰከሩ ሳይሆን እንደውም የሚያሰክረውን ወደኋላ አስቀራችሁና መናኛውን ሰጣችሁን ነው ያሉት።
በምን አፈታት?
በመጽሐፍ ቅዱሱ ነው። አንብቡት። ዮሐንስ ወንጌል ምዕራፍ 2 ሙሉውን ስታነበው ታገኘዋለህ። እንደውም ሰው መጀመሪያ ደህናውን ያቀርባል፣ እናንተ መናኛውን መጀመሪያ፣ ከዛስ ደህናውን መጨረሻ ላይ።
በመናኛው ግን እኮ ሰክረዋል። ምናልባት መናኛ የሚለው ስካር ያለውን
አይ አይደለም፣ በመናኛው አልሰከሩም። አለመስከር ሳይሆን ሲተያይ ምር ያሉት እናንተ መጀመሪያ ደህናውን አልሰጣችሁንም፣ መናኛ ነው
አዎ እኮ የሚያሰክረውን የሰጣችሁን በኋላ ግን ኢየሱስ ከጠመቀ በኋላ juicy የሆነ አልኮል የሌለው እንዴት?
አይደለም። እንደዛ አይደለም የሚለው። ተው እንጂ ፓስተር ነው። አንተም ትዘላለህ እንዴ ስታነብ እንደ ኢትዮጵያ ወንጌል?
አይ አይደለም። እንግዲህ እኔ ሰዎች ሲፈቱ ሰምቼ አውቃለሁ።
አይ እሱ የሃይማኖት አፈታት ነው።
ግን
አንዳንድ ጊዜ መጽሐፉ ሊል የፈለገውን ጥለን እኛ ማለት የምንፈልገውን መጽሐፉ እንዲል እናደርገዋለን።
ምክንያቱም ወይን ጠጅ ለመሆን የ fermentation ወይም ደግሞ ጊዜ ይፈልጋል ወደ አልኮልነት ለመቀየር። ለምሳሌ በዚህ በአማኙ መካከል የጴንጤ ጠላ የሚባል አለ፣ ወይም ኪኔቶ።
አዎ።
ኪኔቶ እንደተጠመቀ ስትጠጣው።